ሰላም ውድ የኔ ዘመን YouTube channel ተከታዮች፣ እንዴት ናችሁልኝ? አማን ናችሁ ወይ? ዛሬም ቃል በገባሁት መሰረት ስለ web develop በሚገባን ቋንቋ ለማየት መጥተናል ማለት ነው። So ስለ website develop ሁሉንም ነገር የምናይ ይሆናል። ወደ ትምህርቱ ከመግባታችን በፊት ይህንን የምንማርበት ዋነኛው ጎል ምንድን ነው የሚለውን እንይ። ምክንያቱም ጎል ከሌለና የምንማርበትን ምክንያት ካላወቅን ምንም ጥቅም የለውም ማለት ነው። So አንደኛው ጎላችን መሆን ያለበት ሀገራችን የተለያዩ latest የሆኑ website ኦችን build በማድረግ ሀገራችን ወደ digital ኡ system መቀላቀል ነው ማለት ነው የኛ ዋነኛ goal። So ይህንን ነው የኔም ዋነኛ ጎል ይሄ ነው። የእናንተም የራሳችሁን የሆነ ጎል አስቀምጡ። የኔ ጎል አሁን ለምሳሌ ሀገሬን የተለያየ latest የሆነው version website በመስራት build በማድረግ ወደ ዲጂታሉ ዓለም ለመቀላቀል ነው ማለት ነው ሀገሬ። So ይህንን እንደዚህ ካየን ማንኛውም ሰው website developer መሆን ይችላል። ማንኛውም ሰው even እንኳን PC ባይኖረው እንኳን website developer መሆን ይችላል። እንዴት? በስልካችን አለ። በስልካችን ሁለት የ website መስሪያ app ኦች አሉ። So እነዛ ግዴታ የሆነ ለመስሪያ ባይሆኑንም፣ ማለት ለትልልቅ ነገሮች ለመስሪያ ባይሆኑንም ትንንሽ website ኦችን እንሰራባቸዋለን። ለልምምድ ደግሞ እነሱ በቂ ናቸው። So እነሱ ሁለትን app ኦችን ነግራችኋለሁኝ። አንደኛው app፣ so እነዚህን ሁለት app ኦች ካያችኋቸው እናንተ በሱ ትከተሉኛላችሁ፣ PC ያላችሁ ደግሞ በ PC አብረን እንሰራለን ማለት ነው። ስለሆነም እንደዚህ እያደረግን ሁላችንም frontend developer እንሆናለን ማለት ነው። Frontend develop ምንድን ነው፣ backend develop ምንድን ነው ብላችሁ ግራ ከገባችሁ ምናልባት ግራ ይገባችሁ ይሆናል። So frontend developer ማለት አጠቃላይ የ website ኡን ገጽታ፣ website ኡ ምን መምሰል እንዳለበት ሙሉን ነገር ስለ website ኡ የሚናገር ሲሆን backend developer ማለት ደግሞ ስለ security ውን የሚቆጣጠር፣ verification ኑን ምናምን የሚሰራ ደግሞ backend developer ይባላል ማለት ነው። So full stack እንቀጥላለን። Full stack developer ማለት ደግሞ ሁለቱንም አንድ ላይ የያዘ ማለት ነው። Frontend የሚችል backend የሚችል ምን ይባላል? Full stack ይሆናል ማለት ነው። So እኛም full stack ለመሆን ነው እየሰራን ያለ ነው። አሁን frontend developer ነኝ። Frontend developer ሁኜ እየተማርኩኝ backend ን እናንተም frontend አስተምራችኋለሁኝ ማለት ነው። ለዛ ነው social media እየጠቀመን ያለው። እናንተም የምታውቁትን ነገር share ብታረጉ፣ ማለት በ social media እየተጠቃቀምንበት እስከሆነ ድረስ እናንተም የምታውቁትን ሌላ ነገር share ብታደርጉ፣ ለእኛ ብታጋሩን፣ እኛም እናንተን እያየን እናንተም እኛን እያያችሁ አብረን እናድጋለን ማለት ነው። እና እኛም ከእናንተ እየተማርን እናንተም ከኛ እየተማራችሁ አብረን እናድጋለን ማለት ነው። ይህ ነው የኔ ዘመን ዋና አላማ። ሁሌም የኔ ዘመን የኔ ዘመን እላለሁኝ። ሌላ ቪዲዮዎችን ማየት ትችላላችሁ። So የኔ ዘመን ማለት ዘመናችን እያማረርን የምንኖርባት ሳይሆን ዘመናችን የምንቀይርባት ነው ማለት ነው። ይህንን ዘመን ኦህ የሚያስጠላ ዘመን ነው ምናምን የምንልበት ሳይሆን ይህ ዘመን change አድርገን ራሳችን በምንፈልግበት መንገድ build የምናደርግበት ነው ማለት ነው። ይህ ነው የኛ ስራ።
አሁን ደግሞ
በአለማችን ላይ ብዙ አይነት website ኦች አሉ፣ ማለት latest የሆኑ website ኦች አሉ። እነሱን መጨረሻ ላይ ሰርተን ምን ላይ ነው የምንደርሰው የሚለውን አንደኛ ጎግል አለ። ለምሳሌ ጎግል ማንም የማይጠቀመው የለም። Even YouTube እንኳን የጎግል branch ነው፣ ማለት ጎግል የጎግል ስሪት ነው። So ጎግል አንደኛ የማንኛውም ሰው search እያደረገ ምናምን የሚጠቀመው ነው ማለት ነው ጎግልን። So አንደኛ ነገር ጎግል አለ ማለት ነው። ጎግልን እንደ example መውሰድ እንችላለን። ስለ ጎግል አላብራራላችሁ ምክንያቱም ሁላችሁም ታውቁታላችሁ። ቀጣይ አማዞን፣ አሊባባ ምናምን የሚባሉ የኦንላይን መገበያያዎች አሉ ማለት ነው። ስለ እነሱም አታውቁ ከሆነ ይህ ነው ዋና ስራችን brother ኦች፣ ይህ ነው ዋና የኛ ስራ። የተለያዩ marketing ኦችን ምናምን መገበያያዎችን ወደ እኛ ሀገር ማስገባት ማለት ነው የኛ ስራዎች የሚሆኑ። አሁን በዚህ ስራ ላይ ነው እኔም እየሰራሁኝ ያለሁኝ። ግዴታ እኛ ሀገር ላይም order አድርገን በቀላሉ የሆነን ነገር ስንፈልግ order አድርገን የሚመጣበት፣ ቤት ሽያጭና ግዢዎችን ምናምንም በቀላሉ እዚሁ ላይ ቤታችን ቁጭ ብለን በሞባይላችን አይተን ቤታችን መርጠን pick የምናደርግበትን መንገድ develop ማድረግና ማስተዋወቅ ነው ማለት ነው የኛ ስራ። So ይህ ደግሞ እኛ ብቻችን መስራት ስለማንችል፣ እናንተም ብቻችሁን መስራት ስለማትችሉ ለሌሎችም share እያደረጋችሁ አብረን እንድንማማር አብረን እንድናሳድጋት እላለሁኝ ማለት ነው። ስለ website develop ይህንን ያክል ካየነ አሁን ደግሞ ሶስት አይነት የ website develop፣ front end website develop ለመሆን ሶስት ነገሮችን መማር አለብን። እነሱ ምን ምን ናቸው የሚለውን እናያለን ማለት ነው። እነሱም አንደኛ HTML ነው፣ ሁለተኛ CSS ነው፣ ሶስተኛ JavaScript ነው። HTML ምንድነው? CSS ምንድነው? JavaScript ምንድነው የሚለውን እናያለን ማለት ነው። በሰው ልመስልላችሁ፣ ያው ሁላችንም በሚገባን ነገር የሰው ልጅ ለምሳሌ አጥንቶቹ መጀመሪያ ገና ይሄ ቆዳ ከመልበሳችን በፊት አጥንት ይኖረናል። ኩላሊታችን እዚህ ይቀመጣል፣ እንደዚህ የእግራችን እንደዚህ size እንደዚህ ይሆናል እግራችን ምናምን የሚለውን ነገር ቆዳ ሳይኖረን አድርጋችሁ አስቡት። ያን part ምንድን ነው? HTML ይባላል ማለት ነው። ያ ነው የ HTML ስራ። በ construction ም ብንሄድ ገና ብረቶቹና ብሎኬቶቹ እንደተደረደሩ finishing ኡ ሳያልቅ ያለው part HTML ይባላል። HTML እሱን ነው ማለት ነው website ኣችን የሚሰራ፣ ለ website ኣችን የሚጠቅም። CSS ስንሄድ ደግሞ በሰው ብናይ ደግሞ makeup artist ብላችሁ አስቡት። ወይንም ደግሞ እንደዚህ ቆዳ የእኛን ቆዳ አልብሶ ውበት ደፍቶብን እንደዚህ ልብሳችን ምናምን አልብሶ shape አድርጎ ወደ ውበታችን የበለጠ የሚያጎላልን፣ ውበት የሚሰጠው፣ ለ website ኣችን ውበት የሚሰጠው part CSS ነው ማለት ነው። So CSS ን በደንብ ማወቅ አለብን ማለት ነው። CSS ን ስናውቅ ነው website ኣችን በጣም ያማረና ለሰው attractive የምናደርገው ማለት ነው። Then JavaScript ይቀጥላል። JavaScript ም ቢሆን የ JavaScript ደግሞ ልክ በሰው ብናየው እንደ muscle አድርጋችሁ አስቡት፣ እንደ ነርቭ ማለት ነው። እጃችን መዘርጋት ስንፈልግ እንዘረጋለን፣ ማጠፍ ስንፈልግ እናጥፋለን። So ይህንን ነው እንትን JavaScript የሚሰራልና እና ደግሞ በ website ኣችን ደግሞ የ verification ኑን subscribe button ስንጫን subscribe button ኑን ምናምን ለእኛ የሚሰጠን የሆነ feedback፣ ይህንን button ስንጫነው button ኖቹ click ሲደረጉ ምን አይነት ምላሽ ይስጡ የሚለውን ነገር የሚያሳየው JavaScript ይባላል ማለት ነው። በ detail ስናየው ሙሉን እያንዳንዱን ስለምናየው የዛኔ more ይገባናል። አሁን just introduction ስለሆነ ይህ ቪዲዮ ግራ ቢገባችሁ እንኳን ዝም ብላችሁ እንዳታቋርጡት ፍላጎቱ ካላችሁ ማለት ነው። So ይህንን ካየን website developer ኦች ምን ያክል ነው የሚከፈላቸው የሚለውን እንይ። በትንሹ ተራ website developer፣ ኢትዮጵያዊ website developer፣ ጀማሪ website developer የሚባለው በቃ አንድ website ሲሰራ ለአንድ website ነው፣ በወር አላልኩም። ለአንድ website ከ20,000 ብር በታች የተቀበለ ሰው ሰምቼም አላውቅም። በቃ ከዛ በታች የለም። ከ20,000 ብር በታች price የለም ማለት ነው። So ከ20,000 ብር ጀምሮ እንደየችሎታችን በጣም እስከ ላይ ድረስ የምናስሄድበት ሂደት ነው ማለት ነው። So ይህንን ይመስል ነበረ የዛሬው ቪዲዮአችን። ቀጣይ ቪዲዮ በ HTML ን በደንብ ሰፋ አድርገን የምናይ ይሆናል። ይኸው ለዛሬው ይህንን ይመስላል ቪዲዮአችን። ሁሌም የኔ ዘመን እንሁን፣ ዘመናችንን የምናማርር ሳይሆን ወደፊት የምንሄድና ነገሮችን የምናስተካክል ወጣቶች እንሆን እላለሁኝ። Thank you በጣም።